ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ።
በኢትዮጵያዊ ጃንደረባ ትውልድ ውስጥ ካሉ ከ20 በላይ ፕሮጀክቶች መካከል አንዱ ጃን እስጢፋኖስ ሲሆን በዋናነትም ትኩረት አድርጎ የሚሰራው ዲያቆናት ላይ ነው። በውስጡም የተለያዩ የአገልግሎት ክፍሎች ይገኛሉ። አንደኛው በየወሩ ቅዱስ እስጢፋኖስን የሚዘክር ክፍል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሡሩ ወሰቡዑ ለጥቅምት በዛቲ ዕለት ተስካረ ሲመቱ ለቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት፣ በረከተ ጸሎቱ ተሃሉ ምስሌነ ለዓለመ ዓለም አሜን። ሰላም።
ይህ ጃን እስጢፋኖስ ከተመሰረተበት ዓላማ ዋነኛውና አንደኛው በዲያቆናት የሚከናወኑትን አገልግሎቶች ላይ ትኩረት አድርጎ የሚሰራ፣ በዲያቆናት ላይ ትኩረት አድርጎ የሚሰራ ነው። ይኸውም ዲያቆናት እንደ ሙያ ማህበር እንኳን ልክ የመምህራን ማህበር፣ የሐኪሞች ማህበር እንዳለ ሁሉ የዲያቆናት የካህናት ማህበር ወይም ዲያቆናት ከያሉበት ስፍራ የሚሰባሰቡበትና የሚነጋገሩበት፣ እንደ ሙያ እንኳ ቢታሰብ ሙያቸውን የሚያስከብሩበት፣ የሚጠይቁበት፣ የሚጠየቁበት platform ስላልነበረ ይህንን መድረክ ለማዘጋጀት የተሰየመ አንድ ፕሮጀክት ነው።
ዓላማው ቅዱስ እስጢፋኖስን የመሰሉ ዲያቆናትን ማፍራት እንደመሆኑ ቅዱስ እስጢፋኖስን በረከትን አሳድርብን፣ አንተ ያገለገልከውን አገልግሎት እንድናገለግል ከፈጣሪ አማልደን ስንል በየወሩ እንዘክረዋለን።
ስለ ክህነት አገልግሎት ስናወራ ክህነት የሚለው ቃል ተክህነ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም አገለገለ ወይም ደግሞ ክህነት የሚለው ደግሞ አገልግሎት የሚል ይሆናል። ካህን አገልጋይ የሚል ይሆናል ማለት ነው። በቤተ ክርስቲያናችን ሶስት አበይት ማዕርጋት አሉ በክህነት ዙሪያ። እነዚህም ዲቁና፣ ቅስናና ጵጵስና ናቸው። በዚህ የጃን እስጢፋኖስ አገልግሎት ላይ በዲቁና ዙሪያ ላይ የሚሰራ ይሆናል ማለት ነው። ምእመናን ወንዶች ለዚህ ራሳቸውን ያዘጋጁ፣ በትምህርትም በመንፈሳዊ ሕይወትም እንዲበረቱ እንዲማሩ አድርጎ የክህነት የዲቁና ክህነትን እንዲቀበሉ ያደርጋል ማለት ነው።
በተጨማሪም ትምህርት ክፍል የተሰኘ የአገልግሎት ክፍል አለው። ይህም ክፍል በውስጡ ምዕመናንን ወደ ዲቁና ማዕረግ ለማድረስ የሚሰራ የሚያስተምር ክፍል ነው። ዲያቆናትኑም እንዲሁ የበለጠ ክህነታቸውን ለማጽናት የሚረዳቸውን የአብነት ትምህርትን በተጨማሪም የወንጌል ትምህርትን እንዲሁም ደግሞ የሰብዕና ግንባታ ስልጠናዎችን እየሰለጠነ ዘርፈ ብዙ አገልግሎቶችን ለቤተክርስቲያን እንዲሰጡ የሚረዳ ነው።
ሌላው በዚህ በዘመናዊ ዓለም ማንኛውንም ሙያ ለማግኘት ለመማር መንገድ ለማወቅ ቢፈለግና ወደ ኢንተርኔት ተሂዶ ያንን ሙያ እንዴት ማግኘት ይቻላል ወይም how to be doctor፣ የፓይለት ወይም ሌሎችን የሙያ ዘርፎች ብለን ብንፈልግ ከ scratch ከመጀመሪያው ጀምሮ እስከ መጨረሻው በሙያው ላቅ እስካሉት ድረስ የትምህርት መንገዱ ምን ሊመስል እንደሚችል፣ ምን አይነት ፈተናዎች እንደሚገጥሙን የምናገኝበት መንገድ አለ። በቤተ ክርስቲያን ግን አንድ ሰው እንዴት ዲያቆን ልሁን ብሎ search ማድረግ አይችልም። ቢጠይቅም ብዙ የሚያስረዳው ይህንን ዘመን ደግሞ የተረዳ ብዙ ነገር ስለሌለ በዚህ ክፍተት በኩል በመቆም ይሄኛውን ክፍተት ለመድፈን፣ ምዕመናን ወደ ዲቁና ለማደግ እንዴት መማር እንዳለባቸው፣ ምን መማር እንዳለባቸው የሚያሳይ፣ መንገድ የሚመራ እንዲሆን ታስቦ የተዘጋጀ ፕሮጀክት ነው።
ሰላም ለኪ ማርያም ለኖህ ሐመሩ፣ ሰላም ለኪ ለአሮን በትሩ።
በቤተ ክርስቲያናችን የመጀመሪያዎቹ ዲያቆናት በግብረ ሐዋርያት ምዕራፍ 6 ላይ የምናያቸው ይሆናል ማለት ነው። በግሪክ ደቀ መዛሙርትና በአይሁድ ምእመናን ላይ የተፈጠረ የፍትህ መጓደል ነበረ፣ በምግብ ዙሪያ ማለት ነው። ሐዋርያትም ይህንን ችግር ካወቁ በኋላ በዚህ ዙሪያ ላይ የሚሰሩ ጥበብንና መንፈስ ቅዱስን የተሞሉ ሰባት ዲያቆናትን እንዲመርጡ ምእመናኑን አዘው፣ እነርሱ ግን ለቃሉና ለጸሎት ሊተጉ እንደሚገባቸው ተደርጎ እንደተወሰነ፣ በዚህም እነ ቅዱስ እስጢፋኖስ፣ እነ ቅዱስ ፊልጶስ እንዲሁም ሌሎች በአጠቃላይ ሰባት ዲያቆናት እንደተሾሙ እናያለን ማለት ነው።
ቃለ እግዚአብሔር ጸሎት ነው። ቃለ እግዚአብሔር ልቡናን የሚያረጋጋ፣ ለነፍሳችን ምግብ የሚሆን ነው። ከእግዚአብሔር ጋር የምንነጋገርበት፣ ከኃጢአት የምንጠበቅበት ቃለ እግዚአብሔር ነው። እሱን ነው በአብነት ትምህርት የምንማረው።
ስለዚህ የዲያቆናት አገልግሎት በ social ወይም ደግሞ ከማህበራዊ ጉዳዮች ላይ የተሾመን ቢሆንም በኋላ ላይ ግን ቃሉን ወደ ምእመናን በማድረስ ላይና እስከ መጨረሻው ድረስ ጸንቶ የመጀመሪያው ሰማዕት እስከ መሆን የደረሰ የቅዱስ እስጢፋኖስን አርአያ የሚከተሉ ዲያቆናት መሆን እንደሚገባን በእርሱ ተምረናል ማለት ነው።
ይህ ፕሮጀክት በቅዱስ እስጢፋኖስ ስም የተሰየመው፣ የቅዱስ እስጢፋኖስንም ዝክር የሚዘክረው ቅዱስ እስጢፋኖስ በዘመኑ በነበረበት ጊዜ በተሾመበት የዲቁና ስራ ተገቢ ሆኖ ስለተገኘ፣ ሙያውን የሚያስመሰክር፣ የሚያስከብር፣ ልክ አንዲት እናት ልጇ የተወደደ የተከበረ ቢሆን የገሊት እናት ተብላ እንደምትጠራ ዲቁና ማዕረጉን እንድናከብረው፣ እንድንወደው፣ ለመድረስ እንድንጓጓ ከሚያደርጉን ቅዱሳን አንዱ ስለሆነ ነው። የመጀመሪያውም ሊቀ ዲያቆን ነው ቅዱስ እስጢፋኖስ። ከዚያም በኋላ የተነሱ ቅዱሳን ዲያቆናትን ሁሉ እንዘክራለን። ቤተ ክርስቲያንም እንዲሁ ሁልጊዜ የክህነት ሹመት የምታከናውነው፣ ዲያቆናትን ካህናትን የምትሾመው እንደሚባለው በዚያ ልክ የዲያቆናት እጥረት ኖሮ በአገልጋይ እጥረት እየተሰቃየን ስለሆነም አይደለም። ምናልባት ያ የጥንቱ እስጢፋኖስ ቢወለድልኝ፣ እስጢፋኖስን የሚመስሉ ዲያቆናት ዳግም ባገኝ ብላ ነውና እስጢፋኖስን የሚመስሉ ዲያቆናትን ለማፍራት የሚያስብም የሚሰራም ፕሮጀክት ነው።
ስምዓኒ እግዚኦ ጸሎትየ፣ ሃሌሉያ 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 ሃሌሉያ።
እኔ በበኩሌ እዚህ ቤተክርስቲያን ውስጥ ሆኜ ቃለ እግዚአብሔርን በመማሬ ያተረፍኩት ብዙ ነገር አለ። ከዛ መሀል አንዱ ይቺን ዓለም መጀመሪያ በመረዳት ነው። የዚህ ዓለም ጥበብ እግዚአብሔር ፊት ሞኝነት ነው እንደሚል መጽሐፍ ቅዱስ፣ ሞኝነት እንደሆነ መጨረሻ ላይ ሄዶ አውቆ አውቆ ያስኳላውን ትምህርት እስከ ጥግ ድረስ ተረድቶ ዞሮ መግቢያችን ዞሮ መኖሪያችን ቤተክርስቲያን እንደሆነች እንድረዳ አድርጎኛል። ከዛ በላይ ደግሞ መታገስን፣ መጽናትን፣ በህይወት ፈተናም ቢያጋጥመን በምንም ነገር በምናልፍበት ነገር ሁሉ ጸንቶ ታግሶ መቆየትን፣ ቃለ እግዚአብሔሩን ለመማር በምናደርገው ጥረት፣ በምናሳየው ጽናት፣ ከምንም በላይ ደግሞ ዲሲፕሊን እንድንሆን፣ እንድንተጋ፣ የክርስቶስ ወታደሮች ሆነን የወታደር አይነት ህይወት እንድንኖር ያደረገን ይህንን ቃለ እግዚአብሔር መማራችን ነው። ከዚህ በላይ እውቀት፣ ከዚህ በላይ ጥቅም አለ ብዬ አላስብም።
አጽምእ እዝነከ ኀቤየ አመ ዕለተ ጼውዐከ ፍጡነ ስምዓኒ። ሃሌሉያ ሃሌሉያ ለዓለም ወለዓለመ ዓለም።
በተጨማሪም ጉዞ ፊልጶስ የሚባል የአገልግሎት ክፍል ይገኛል። ይህም ክፍል በየቦታው በአገልጋይ እጥረት ምክንያት የተዘጉ አብያተ ክርስቲያናትን በማስከፈት ዲያቆናትን በማስተባበር እንዲሁም ካህናትንም ጨምረን በማስከፈት ለምእመናን ቅዱስ ቁርባንን የማቀበልን እንዲሁም ክርስትና የማንሳትን አገልግሎት ይሰጣል።
የአብነት ትምህርት ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ብዙ ሊቃውንትን ያፈራ ነው። ከዚህ መሀል ቅዱስ ያሬድን፣ አባ ጊዮርጊስን የመሰሉ አባቶች ያፈራ የትምህርት ተቋም ነው። አባ ጊዮርጊስ ዘጋስጫ በመጽሐፋቸው ክርስቶስ የሁሉንም የክህነት ተዋረዶች አልፏል ብለው ይናገራሉ። እንደ አናጉንስጢስ ገብቶ በቤተ መቅደስ አንብቧል። በምኩራባቸው ገብቶ መጻሕፍት እንዲያነብ ሆኗል። እንደ ንፍቅ ዲያቆን እግር አጥቧል። እንደ ዲያቆን ደግሞ ምግብን አበርክቶ አብልቷል። ከዛ ውጪ እንደ ካህናት አጥምቋል፣ አቁርቧል። ከዛ ደግሞ እንደ ጳጳሳት ቀሳውስትን ሾሟል። ስለዚህ ክርስቶስ ሁሉንም የክህነት ተዋረድ እንዳለፈ አባ ጊዮርጊስ ይናገራሉ። እኛም ክርስቶስን መምሰያ መንገዳችን መሀል አንዱ ክህነት እንደሆነ የአብነት ትምህርት ቤት ያስተምረናል። ስለዚህ የክህነትን መንገድ እንድንከተል ከሆነ ደግሞ ስርዓቱንም እንድንማር ይረዳናል።
ቅዱስ አትናቴዎስ ዘእስክንድርያ ለአውግዞተ አርዮስ በኒቅያ ጉባኤ ላይ ከ300 እንደ ረድ ሆኖ መጥቶ አርዮስን በቃልና በክርክር እንደረታው እናያለን። ከዚህም በተጨማሪ የቤተ ክርስቲያናችን አባት የሆነው ቅዱስ ኤፍሬም የእመቤታችንን ውዳሴዋን እንዲሁም ሌሎች የቤተ ክርስቲያናችንን ድርሳን የጻፈ አባታችን በዲቁና ማዕረግ እንዳገለገለ ስናይ ሁላችንም ዲያቆናት በአባቶቻችን ፈንታ መተካት እንዳለብን እንዲሁም ደግሞ ይህ የዲቁና ማዕረግ ምን ያህል የከበረና ከፍ ከፍ ያለ እንደሆነ እናያለን።
እንዲሁም ደግሞ ጉባኤ እስጢፋኖስ የተሰኘ አገልግሎት ክፍል አለው። ይህም ክፍል በተለያዩ ቦታዎች ተበታትነው ያሉ ዲያቆናትን በመሰብሰብ አንድ የማድረግ፣ አንድ ሀሳብ የማድረግ፣ አንድ አገልግሎትን የማገልገል እድልን የሚያመቻች እንዲሁም ደግሞ የሚያስተምር ክፍል ነው።
ኢሳይያስ ምዕራፍ 6 ላይ እንደምንመለከተው ብዙ ታሪክ አለው። የኦዝያን፣ የአዛሪያስና የኢሳይያስ ታሪክን ሁላችንም የምናውቀው ነው። በዚያ ላይ የኢሳይያስ በነቢይነቱ የሚገባውን ስራ ባለማድረጉ ከኦዚያን ተመሳሳይ በለምጽ ተመቶ ነበረ። ከዚህ ለምጹ እንዲያድነው የሰማይ ሱራፊን በእግዚአብሔር ታዞለት ነበረ። የሰማይ ሱራፊም ከሚያጥነው ፍህም በጉጠት ነክቶ የኢሳይያስን ከንፈር ነክቶለት እንደዳነ እናያለን። በአሁኒቷ ቤተክርስቲያናችንም ደግሞ ይህንኑ አገልግሎት የሚፈጽሙት በሱራፌል የተመሰሉ ዲያቆናት ናቸው። ይህም ምንድነው? የጌታ የኢየሱስ ክርስቶስ ቅዱስን ደም በእርፈ መስቀል በማድረግ ለምእመናን ያቀብላሉ። በዚህም ለምጽ የተባለ የሐዲስ ኪዳን ለምጽ የተባለ ኃጢአታቸውን ከምእመናን የሚያስተሰርዩ ከካህናት ጋር በምስጢር የሚተባበሩ እንደሆኑ እንመለከታለን ማለት ነው። ለዚህም ነው አባታችን አባ ጊዮርጊስ ዘጋስጫ ህየንተ ሊቃናት ብነ ዲያቆናት ላይካነ ምስጢር እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ ብሎ ስለ ዲያቆናት ክብር በኩሎሙ በሚለው ድርሰቱ የገለጸልን ማለት ነው። ላይካነ ምስጢር እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ።
በዚህ ጉባኤ ካገኘናቸው ትላልቅ ጥቅሞች ደግሞ ዋነኛው ባለንበት ዘመን ክብረ ክህነት የሚቃለልበት፣ ካህናት የማይከበሩበት፣ ይህም የሆነው ትክክለኛ ካህናት ባልሆኑ ሰዎች ምዕመናን የሚያዩት ያልተገባን ምግባር ተከትሎ ነውና፣ ክህነት ግን በተካነው ሰው የሚለካ ሳይሆን ክህነቱን በሰጠው እግዚአብሔርና እግዚአብሔር የሰጠው ክህነት ባለው ክብር የሚለካ ነው። ስለዚህ ይህንን የከበረ ክህነት እግዚአብሔር ለመረጣቸው እንጂ ሰዎች ስለመረጡት የሚያገኙት አይደለም። ይህንን ክህነት ደግሞ አክብረን እንድንይዝ ያለውን ዋጋ እንድንረዳ ያደረገን ጉባኤ ነው። ሁሉም ሰው ደግሞ ይህንን የክህነት ክብር አውቆ በክህነቱ እንዲጠቀም፣ ምክንያቱም የምድርም የሰማይ ስልጣን የተሰጠው ለካህናት ነው። የማሰር የመፍታት ስልጣን የተሰጠ ዘኢተገብረ ለመላእክት ተገብረ ለካህናት እንዲል ይህ የክህነት አገልግሎት እጅግ የከበረ የቤተ ክርስቲያን ምሰሶ ነውና ይህንን የክህነት አገልግሎት አውቀን አክብረን እንድንጠቀምበት እግዚአብሔር ይርዳን።
የአብነት ትምህርትና የአብነት ትምህርት ቤት እንደ ሌሎቹ ዓለማዊ ትምህርት ቤቶች ሁሉ ተማሪዎች በብዛት ሆነው የሚማሩትና ረጅም የትምህርት ጊዜን የሚፈልግ ነው። በዚህ በእኛ ጉባኤ ቤትም ብዙ የሚባሉ ወንድሞች በአንድነት ሆነው ረጅም ጊዜ ይልቁንም ደግሞ በአዳር የትምህርት መርሃ ግብር ሆነው የሚሳተፉበት ቦታ ነው።
እንግዲህ በዚህ ጉባኤ ቤት ውስጥ ከሚከወኑ የትምህርት መርሃ ግብር በዘለለ መንፈሳዊ ሕይወታችን ላይ የምንረዳዳበት የቤተሰባዊ ጊዜ እናሳልፋለን። ይሄ ደግሞ መሰረታዊ የሆነ የክህነት ዓላማን እንድንፈጽም ያደርገናል። እነዚሁም ሰዎችን ወደ እግዚአብሔር ማቅረብ እንዲሁም ደግሞ ጉድለታቸውን መሙላት የመሳሰሉትን ጉዳዮች እንድንፈጽም ያግዘናል።
በደንብ diversify ያደረገ ነው profession ኣችን። እንደ ከስራችን አሁን እኔ ለምሳሌ እኔ አርክቴክት ነኝ። ሌሎች አርክቴክት ወንድሞች አሉ፣ graphic designer ኦች አሉ፣ video editor ኦች አሉ። ብቻ ስራችን በጣም የተለያየ ነው፣ አይገናኝም። ግን ያው ያገናኘን እንደ ቤተሰብ እንደ ወንድም ተቀራርበን እንድናወራ፣ በችግር ጊዜም በሀዘን ጊዜም መደበቂያ የሚሆኑን መከታ የሚሆኑን ወንድሞችን እንድናገኝ ያደረገን ይሄ ጉባኤ ቤት ነው።
ከዚህ ስብስብ ያላገኘሁት ነገር አለ ማለት አልችልም። የሚደረጉት መርሃ ግብራት ያሉት የዝክር መርሃ ግብራት፣ የእመቤታችን ዝክር፣ የቅዱስ እስጢፋኖስ ዝክር፣ ወንድሞች ድቁና ሲቀበሉ ልክ እንደዚህ አይነት campfire ያዘጋጃሉ እና የጉባኤ ቤቱን ተማሪ ጠርተው ኑ ደስታችንን ተካፈሉ ብለው ያዘጋጃሉ። ለነሱ በደንብ መምህራኖቻችን ጸሎት ያደርጉላቸዋል። መዝሙር ተዘምሮ በጣም ደስ የሚሉ ውይይቶች ይኖራሉ እና እነዚህ ውይይቶች ማለት በቃ ሁሉም ሰው ያለበትን ጥያቄ ይዞ የሚመጣበት ነው እና ሀሳብ ይሰጥበታል። በመምህራኖቻችንም በደንብ አጥጋቢ የሆነ መልስ ይሰጥበታል።
አብነት ትምህርት ቤት እንግዲህ የሰው ልጅ የስነ ልቡና እንዲሁም መንፈሳዊ ሕይወቱ የሚገነባበት አንድ ተቋም ነው ለቤተክርስቲያናችን። እና በዚህ በቤተክርስቲያናችን ባለ ተቋም ላይ እኛ ምን አገኘን ወይም ደግሞ በዚህ ላይ ምን እያገኘን ነው ካልን እጅግ በጎ የምንለውን ነገር ወይም ደግሞ በመንፈሳዊ ሕይወታችን እጅግ የምናዳበርበት ለምሳሌ የጋራ ቅዱስ ቁርባን መርሃ ግብር ይኖራል እና በዚህ ላይ ሁላችንም ሰብሰብ ብለን ቅዱስ ቁርባን የምንቀበልበት መንፈሳዊ ሕይወታችን ላይ የምናሳድግበት አንድ መርሃ ግብር ነው። ከዚያም በተጨማሪ ደግሞ ሁልጊዜ ከትምህርታችን ቀጥሎ ወይም ደግሞ ከምሽት ላይ ልክ ልንተኛ በምንሄድበት ሰዓት ላይ የሆነች ጥቂት ደቂቃዎች አሉ። በእነዚያ ጊዜያት ግን እጅግ ለሕይወታችን የሚጠቅሙ ውይይቶችን እናካሄዳለን እና ይሄ ደግሞ እርስ በርሳችን ካለ የተለያየ አይነት የህይወት ኑሮ ከዚያ ከሚመጡ ሀሳቦች እጅግ የተሻለ የሚጠቅም ነገሮችን አግኝተናል ብለን እናምናለን።
ይህንን የትምህርት ጊዜ ሁሉ ላለፉት 4 ዓመታት ያህል በሰላምና በፍቅር እንድናሳልፍ ሆነናል። ይህም የሆነበት ምክንያት በዋነኝነት በእግዚአብሔር ረዳትነት ነው። እንዲሁም ደግሞ በየወሩ የምንዘክራት እናታችን እመቤታችን ቅድስት ድንግል ማርያም በመካከላችን እየተገኘች እየረዳችን ነው።
ታላቁ የቤተ ክርስቲያናችን ማይቶት የሆነው ሊቁ ቅዱስ ያሬድ በድርሰቱ ወሪድየ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ አእመርክዋ ወአፍቀርክዋ ብሎ እንደተናገረ፣ ይህም ማለት ወደ ሮሜ ወርጄ ቤተ ክርስቲያንን አየኋት፣ አወኳት፣ ወደድኳት ብሎ እንደተናገረው እኛም ቤተ ክርስቲያንን ከማየት አልፈን ወደ ማወቅ፣ ከማወቅም አልፈን ደግሞ እርሷን ወደ መውደድ፣ ከመውደድም ደግሞ አልፈን የቤተ ክርስቲያንን ልሳን ተምረን ወደ ቤተ ክርስቲያን ገብተን ንጹሕና አማናዊ የሆነውን የቤተ ክርስቲያን አገልግሎት በንጽህና እንድናገለግል የሚጠቅመን የቤተ ክርስቲያን ልሳን መሆኑን ተረድተን አብነት ትምህርት እንማራለን።
ወንድማማችነቱ፣ ፍቅሩ በጣም የሚለይ ነበር። በጣም የሚለይ ነው።
በዚህ አብነት ትምህርት ስማር አንድ ያጋጠመኝ ነገር ቢኖር ከአንድ ወንድሜ ጋር ሌሊት 10 ሰዓት ላይ ምናምን ተንቀሳቅሰን ወደ ኪዳን እንሄድ ነበር። እዛ በዛ ጊዜ በ9 ሰዓት ላይ ምናምን ነበር የተኛሁት እና አጋጣሚ ሆኖ በጣም ደክሞኝ ነበረ።
እና እሱን እምቢ ማለት በንጋታው ምናምን አይቀሰቅሰኝም ማለት ነው፣ ወይም ትቶኝ ነው የሚሄደው። ስለዚህ በዛ ሰዓት ምንድን ነው ያደረኩት? አብሬው ተነሳውና አብረን ሄድን ቤተክርስቲያን። ከዛ እሱ በካህናት በኩል ሲገባ እኔ በምእመን በኩል ገባውና ትንሽ እንደገባ ካረጋገጥኩ በኋላ ተመልሼ መጥቼ ወደ መኝቴ የገባሁበት አጋጣሚ አይረሳኝም።
እዚህ እኛ ጋር አሁን አብዛኞቻችን main ችግራችን ምንድን ነው? ችግራችን ሳይሆን struggle የምናደርግበት ነገር እንቅልፍ ያስቸግረናል። ያው ትምህርቱ ሌሊትም ስለሆነ most of us አብዛኞቻችን ከስራ ነው የምንመጣው እና ያው እየተማረን ምናምን ትንሽ ማንቀላፋቱ ምናምን ያለ ነገር ነውና ያው መምህራኖቻችን በምናንቀላፋ ሰዓት አስቆመውን እንቅልፉ እስኪጠፋ ድረስ ቆመን ነው የምንቀጽለው የያዝነውን ነገር ማለት ነው።
ዜማ እየተማርን ከሆነ በዜማ ብለን እኛ አስደሰትናቸው ብለን ስንጨርስ አዎ እቺን ደግሞ በዜማ በሉልን ብለው እያጫወቱ ነው የሚያስተምሩት። እና አብነት ትምህርት ብቻ አይደለም፣ ለህይወት የተቀመጠ ነገር ነው።
አንድ ሰው ክርስቲያናዊ ወንድማማችነትን ለማግኘት ብዙ ርቀት መሄድ አይጠበቅበትም። በቤተ ክርስቲያናችን በተለይ እኛ ባለንበት በዚህ ጉባኤ በጣም የሚገርም ወንድማማችነት፣ እርስ በርስ ያለ ፍቅር የሚያስደንቅ አለ። በእርግጥም የአብነት ትምህርት ከሌሎች ትምህርቶች የሚለይበት መንገድ አለው። ይኸውም በትምህርቱ አሰጣጥ አንድ ተማሪ ከሆነ percent በላይ ስላመጣ የሚያልፍበት ሳይሆን በውኑ 100% አምጥቶ በትክክል ተረድቶ አልፏል ወይ ተብሎ ለየግሉ የሚገመገምበት የትምህርት ስርዓት አለው። ጥንታዊውን የአብነት ትምህርት ቤት ባህል ጠብቀን ተማሪዎች ለየግላቸው ይፈተናሉ። በህብረትም ደግሞ የፈተና ቀን ድንገት ይዘጋጅና ተማሪዎች ይፈተናሉ። በዚያ ጊዜ የሚታየው የተማሪዎች ፍርሃት፣ ረአድ፣ መምህራኑም ኮስተር ብለው ደግሞ የሚኖረው የድንጋጤ ሁኔታ ምናምን በፍጹም አይረሳም። ከዚያ ጊዜ በኋላ የሚኖረው ደግሞ አዲስ መነቃቃት አለ። ሁሉም እንዲበረታ ኮስተር ብለው ይቆጡናል መምህሮቻችን። ከዚያ ደግሞ ተስፋ እንዳንቆርጥ ደግሞ ያበረታቱናል። እንደ ልጅ እየተንከባከቡ ነው የሚያስተምሩን።
እንደ አጋጣሚ ሆኖ ግን በስራ ምክንያት ከዚህ ስብስብ ለአንድ ዓመት ርቄ ነበርና ያው በሰው ሀገር ብዙ አይነት ነገሮች አሉ፣ የብቸኝነት ስሜት አለ። እሱ ነገር እንዳይኖር አሁንም እነዚህ ወንድሞች ናቸው ያደረጉት። ዝክር ሲኖር፣ የእመቤታችን ዝክር ሲኖር ገና ሲጀመር ይደውሉልኛል። Live በቪዲዮ ጸሎት ሲደረግ፣ የእመቤታችን ውዳሴ በዜማ ሲደርስ፣ መዝሙር ተዘምሮ ዝክር ተደርጎ የናፈቁኝን ወንድሞች አግኝቼ ሰላም ብዬ ነው የምንለያየውና በጣም ልዩ የሆነ ስብስብ ነው። እንግዲህ እግዜር ፈቅዶ አሁን ስራዬን ጨርሼ እዚሁ በአካል ተመልሻለሁ ማለት ነው።
Graduate ካደረኩ በኋላ ነበር እዚህ የገባሁት እና ስራ የሚያገኘሁት እዚሁ ከገባሁ በኋላ ነው። አለቃዬም ወንድሜም የሆነው እዚህ ጉባኤ ቤት ያገኘሁት ልጅ ነው እና ብዙ ነገር ነበር ህይወት ላይ የቀየረው። እና አንዱ ደስ የሚለው ነገር ራሱ ጧት ጧት ማታ ማታ ወንድሜ ቀን ቀን አለቃዬ ነበር። ጧት ጧት ስንወጣ አንዳንዴ እንትን ለማለት ስሞክር ቀደም ብዬ ተነስቼ ቀሰቅሰዋለሁ። አንዳንዴ የሆነ ጥሩ ሰራተኛ ለመምሰል ስሞክር፣ አንዳንዴ ደግሞ ሲደክመኝ ቀና ብዬ አይቼው ካልተነሳ እንዴ አለቃዬን ቀድሜ የምገባው ለምንድን ነው ብዬ ምናምን ተመልሼ ተኛ ነበርና ያ experience በጣም ደስ ይል ነበር። ሲቀጥል ደግሞ እዚህ ጉባኤ ቤት አንዱ ደስ የሚለው ነገር እና የሚያስጨንቀውም ነገር ምንድነው? ቅጣት የሚባል ነገር አለ። ምንድነው እሱ? Schedule ይሰጠናል። ሳምንት ከሳምንት schedule ይሰጠናል። ንባብም ያለው ዜማም ላይ ያሉ ልጆች እዚህ ድረስ እዚህ ድረስ ደርሰና የሚባል schedule አለን እና እሱ ነገር ሲደርስ እና ያልደረሰ ሰው በጣም አስቸጋሪ ነገር ነበር እና ምክንያቱም ብርድ ልብስ ነበር የምናጥበው። የጉባኤ ቤቱ ሙሉ ብርድ ልብስ ያው schedule ኡ ያላሟላ ሰው ያጥባል፣ ያነጥፋል። የተማሪ ብርድ ልብስ እኮ የሚጠፋ የተማሪ ልብስ እናጥባለን እና እሱ ነገር በጣም enjoyable ም ነው አስቸጋሪም ነገር ነውና።
ከዚህ ባሻገር ደግሞ እንደ ተማሪ እንደ ወንድሞች በመካከላችን ፍቅር እንዲኖር፣ ሰላም እንዲኖር፣ መከባበር እንዲኖር ሲረዱን የነበሩ ከትምህርቱ ወይም ደግሞ extracurricular የሆኑ activity ዎች ነበሩ። ለምሳሌ ከምናደርጋቸው ነገሮች ውስጥ በጉባኤው ላይ የሚሳተፉ ተማሪዎች ወንድሞች በዓለማዊ ሕይወታቸው የሚያገኙትን መልካም የሆነ አጋጣሚ በዓለማዊ ትምህርታቸው መሳካት ሊሆን ይችላል፣ ትዳር መያዝ ሊሆን ይችላል፣ ልደትም ሊሆን ይችላል፣ እንዲሁም ደግሞ ቤተሰቦቻቸው ጋር እረፍት ሊሆን ይችላል። እንደዚህ አይነት ሁኔታዎች በሚኖሩበት ጊዜ በመሰብሰብ እነሱ ያሉበት ቦታ በመገኘት ጸሎት እናደርሳለን። በዚህ በጉባኤ ቤታችን ደግሞ campfire አዘጋጅተን የተለያዩ ውይይቶች እናደርጋለን። በዚህ አይነት መልክ እናሳልፋለን። ከነዚህ ነገሮች በተጨማሪ ደግሞ እንደዚሁ ፍቅሩን ሊጨምሩ ወይም ደግሞ የጨመሩልን ብለን የምናስባቸው የተለያዩ ስፖርታዊ የሆኑ activity ዎች እናደርጋለን። ኳስ እንጫወታለን፣ ጂም እንሰራለን። እንደዚህ አይነት activity ዎችን ከትምህርት ውጪ ስለምናደርግ ሀሳባችንን ከትምህርት ውጪ ለመነጋገር፣ እርስ በርስ የበለጠ ለመተዋወቅ፣ አንዱ በጎደለበት አንዱ ለመርዳት ጥሩ እድል ከፍቶልናል። እንደዚሁም ደግሞ ፍቅር ከመላመድ ስለሚመጣ በትምህርት ሰዓት ደግሞ አብዛኛው ሰው ትምህርቱ ላይ ስለሚያተኩር ለመላመድና ለመተዋወቅ ከዛ አልፎ ለመዋደድ ሰዎች አንድ በአንድ የሚነጋገሩበት ሁኔታ መፈጠር አለበትና ይህንን ለማድረግ ምቹ አጋጣሚዎች ሆነውናል ማለት ነው። እነዚህ ከትምህርት ውጪ የምናደርጋቸው activity ዎች።
በተጨማሪም ደግሞ በዚህ ቅዱስ ጳውሎስ በጠቀሰው መልእክቱ ላይ ሕዋሳቶቻችንን እንድንጠብቅ በንጹህ ሕሊና የሃይማኖትን ምስጢር እንድንመረምር ያዘናል። በዚህ ደግሞ የምናገኘው ከዚሁ ካጠገባችን ካሉ ወንድሞቻችን ምክር፣ እርዳታ የመሳሰሉትን ነገር በማግኘት ነው። በዚህ ቤተሰባዊነት ጉዳይ በቤተሰባዊ በሆነው ጊዜ ላይ ነው ይህንን ነገር የምናገኘው። ስለዚህ ይህ የቤተሰባዊነት ጊዜ በዚህ ጉባኤ ቤት ውስጥ ያለ ትልቅ ለክህነት ለበቁትም በክህነት ውስጥም ላሉትም ለሚበቁትም የሚጠቅማቸው መሆኑን እንረዳለን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ከተለያየ ቦታ በተለያየ ጊዜ እንደሰበሰባቸው ሁሉ በዚህ አብነት ትምህርት ቤት የምንገኝ ወንድሞችንም እንዲሁ በተለያየ ጊዜ ከተለያየ ቦታ ነው የሰበሰበን። እዚህ መተን ህይወታችን ብዙዎቻችን ህይወታችን ተቀይሯል። እኔ በበኩሌ ህይወቴ በፊት ከነበረኝ አሁን በጣም እጅጉን ተለውጧል።
ድፍን አንድ ህብረት ሙሉ የልብ ጓደኛ በህይወታችሁ ልታምኑት የምትችሉት ማግኘት በጣም ከባድ ነው ህይወት ላይና እዚህ ጉባኤ ቤት ላይ ያሉ ልጆች በሙሉ እንዴት ነው አንድም ሰው ሳይቀር እንዴት ነው ሁሉ ነገራችሁን ሰጥታችሁ የምታምኗቸው ሰዎች ናቸው። እና ያ ነገር እግዚአብሔር ፍቃዱ ሆኖ እስከ መጨረሻ ቢቀጥል ቢያቆየን።
ከዛ ደግሞ በተጨማሪ ያው ያልተወሳው እስካሁን ወደ ክህነት ደግሞ የሚሄዱ የአብነት ተማሪዎችም አሉ። ወደ ቅስና የክህነት ማዕረግ ማለት ነው። ምንም እንኳ የትዳር ሁኔታ ልዩነት ቢኖርም፣ ምንም እንኳ የእድሜ ልዩነት ቢኖርም፣ ነገር ግን የጉባኤ ቤቱ መምህራን፣ ጉባኤ ቤት ውስጥ ያሉትም ሁሉም ወንድሞች እርስ በርስ በመከባበር እነዚህ ሰዎች ያለባቸውን ችግር ያለባቸውን ፈተና በመረዳት ቅድሚያ በመስጠት በማስተባበር ከፍተኛ እንክብካቤ ነው የሚያደርጉት። ይህ ደግሞ በጣም የሚያስመሰግን ተግባር ነው። እንደ አጠቃላይ እንግዲህ ይህ ወንድማዊነት፣ ይህ ፍቅር፣ ይህ አንድነት ስቦን የመጣን ብዙ ወንድሞች አለን እዚህ። ከዛ በተጨማሪ እንግዲህ በዓለማዊ ሕይወታችን ሁላችንም ብዙ እንሮጣለን። በየስራዎች መስኮቻችን በጣም ብዙ እንለፋለን፣ እንሮጣለን። ነገር ግን ይህ ጉባኤ ቤት፣ የአብነት ትምህርት ቤት ከዛ ልፋት የምናርፍበት ነው። ቃለ እግዚአብሔር እንደሚያሳርፍ ነፍስን ግልጽ ነው። ከዛ ባለፈ ግን እኛ በስጋችንም የምናርፍበት ሆነን ያገኘነው ይህን ጉባኤ ቤት ከወንድሞቻችን ጋር በመነጋገር፣ በመጫወት፣ ችግሮችን በመወያየት፣ ሀሳቦችን በማንሸራሸር ብዙ መፍትሄ ያገኘንበት፣ ብዙ ትምህርት ያገኘንበት፣ ለህይወታችንም roadmap የሚሆኑ guideline የሚሆኑ ብዙ ነገሮችን ያገኘንበት ነው ከታናናሾቻችንም ከታላላቆቻችንም። ስለዚህ በእውነቱ ይህ ጉባኤ ቤት ለህይወታችን ትልቅ መሰረት እየጣለ ያለ ነው። እስካሁንም ጥሏል። ወደፊትም ደግሞ የሚጥልና በህይወታችን ውስጥም ትልቅ ቦታ የምንሰጠው ጉባኤ ቤት ነው የሚሆነው ማለት ነው።
በሚገርም ሁኔታ በቃ እዚህ አብነት ትምህርት ቤት የ through time ሳናቀው የ lifestyle change ያመጣንበት ትምህርት ቤት ነው። ልክ እንዴት ነው ይሄ ንጹህ የደፈረሰ ውሃ ውስጥ ንጹህ ውሃ ሲገባ through time እየጠራ እየጠራ የደፈረሰ ውሃ እንደሚመጣ እንደ ቀልድ ሳናቀው ቀስ በቀስ ቃለ እግዚአብሔር ክህነት እስከ መቀበል አደረሰን። Lifestyle ኣችንን በጣም ቀየረው። ተምረን ባናቅ የሆነች ነገር ቢከብደን ሳንፈራ ሳንሳቀቅ የምንጠይቅበት፣ የምንታረምበት፣ እየተጫወትን እየተዝናናን እየተሳሳቅን ወንድማማቾች ሆነን ያደግንበት ቦታ ነው። እንግዲህ እግዚአብሔር ደግሞ መጨረሻችን ያሳምራል።